ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ክቡራን ተመልካቾቻችን። ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። በተያዘው የበጀት ዓመት የመንግስት ዋነኛ ትኩረት ገቢን ማሳደግ ነው ሲሉ የገንዘብ ሚኒስትሩ አህመድ ሽዴ ተናገሩ። የገቢዎች ሚኒስቴር ያዘጋጀው የታክስ ሕግ ተገዥነትና የማክሮ ኢኮኖሚ ማሻሻያ ላይ ያተኮረ ውይይት ከመካከለኛው ግብር ከፋዮች ጋርም ተካሂዷል። በመድረኩ ንግግር ያደረጉት የገንዘብ ሚኒስትሩ አህመድ ሽዴ የመንግስት ዋነኛ ትኩረት ከግብር የሚገኘውን ገቢ ማሳደግ መሆኑን ተናግረዋል። የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራን ውጤታማ እንዲሆን ገቢን በዘመናዊ አሰራር ስርዓት በተገቢው መንገድ ለመሰብሰብ በትኩረት እንደሚሰራም አቶ አህመድ ሽዴ ገልጸዋል። የሀገር ውስጥ ገቢን ለማሳደግ ተቋማት በጋራ እንዲሰሩም ጥሪ አቅርበዋል። የገቢዎች ሚኒስትሯ አይናለም ንጉሴ በበኩላቸው የገቢ አሰባሰቡን ለማሳደግ በቀጣይ ዓመት አምስት ዋና ዋና ስትራቴጂክ እቅዶች ተነድፈው እንቅስቃሴ ተጀምረዋል ብለዋል። ዘገባው የሪፖርተራችን አሚር ጌቱ ነው። በመቀሌ ከተማ ምርትን በደበቁ ሰው ሰራሽ አቅርቦት እጥረት የፈጠሩና ያልተገባ የዋጋ ጭማሪ ያደረጉ ነጋዴዎች ላይ እርምጃ መወሰዱ ተገለጸ። በትግራይ ክልል ጊዜያዊ አስተዳደር የመቀሌ ከተማ አስተዳደር የንግድ ጽሕፈት ቤት የንግድ ስርዓትና ቁጥጥር አስተባባሪ አቶ ብርሃነ ወልደ ገብርኤል ለኢዜአ እንደገለጹት በግብይቱ ወቅት ያልተገባ የዋጋ ጭማሪ በማድረግ የገቢ ስርዓቱን ለማወክ ጥረት ባደረጉ 45 ህገወጥ ነጋዴዎች ላይ የንግድ ድርጅቶቻቸው እንዲታሸግ ተደርጓል። የዋጋ ጭማሪ ካደረጉ 45 ነጋዴዎች መካከል 10ሩ ማስተካከያ በማድረጋቸው ወደ ስራቸው እንዲመለሱ መደረጉንም ጨምረው ገልጸዋል። ህብረተሰቡም መንግስት ህግን ለማስከበር የሚያደርገውን እንቅስቃሴ በመደገፍ የድርሻውን መወጣት እንዳለበት ተመላክቷል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ሰነደ መዋለ ነዋይ ገበያ በቀጣዩ ዓመት ጥቅምት ወር እንደሚጀምር ተገለጸ። ለስራው የሚያስፈልገውን የሰው ኃይልና የቴክኖሎጂ ግብዓቶችን ማሟላቱም ታውቋል። አገርነሽ አየልኝ ተጨማሪ አላት።
የሰነደ መዋዕለ ንዋዮች ገበያ ፈቃድ መስጠት የሚያስችል መመሪያ በካፒታል ገበያ ባለስልጣን ወደ ትግበራ እንዲገባ ከሳምንታት በፊት ይፋ መደረጉ ይታወሳል። በመሆኑም የአገር በቀል ኢኮኖሚ ማሻሻያው አካል የሆነው ሰነደ መዋዕለ ንዋይ ገበያን ለማስጀመር ያለው ዝግጅት መጠናቀቁ ታውቋል። የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ዋና ዳይሬክተር ዶክተር ጥላሁን ካሳሁን ከካፒታል ገበያ ባለስልጣን ፈቃድ ለማግኘት የገንዘብ ማሰባሰብና ሌሎች ቅድመ ዝግጅቶች መደረጋቸውን አስታውሰዋል።
አሁን በወጣው መመሪያ ላይ ቢያንስ 500 ሚሊዮን ብር ካፒታል ያስፈልገዋል። እኛ successfully ካፒታል ማሰባሰብ ስራችን ጨርሰን ከ1.26 ቢሊዮን ብር በላይ ካፒታል ኖሮን ነው ያለነው። ስለዚህ ዋናው ዝግጅት እሱ አካባቢ ነበር። የ rule book ያስፈልገናል መመሪያው ላይ እንዳለው። ስለዚህ የገበያው መተዳደሪያ ደንቦች፣ ሰፊ የመተዳደሪያ ደንቦች መዘጋጀት ነበረባቸው። እነሱ ተዘጋጅተው ለህዝብ ውይይት ቀርበው የህዝብ አስተያየት ወስደንባቸዋል።
በካፒታል ገበያ ለመሳተፍ ለሚፈልጉ የገንዘብ ተቋማትና ከገንዘብ ተቋማት ውጭ ለሆኑ ግንዛቤ የመፍጠር ስራ እየተከናወነ መሆኑን ጠቅሰዋል። ለስራው የሚያስፈልግ የሰው ኃይልና የቴክኖሎጂ ግብዓቶች መሟላታቸውን ጠቅሰው የሰነደ መዋዕለ ንዋይ ገበያው በጥቅምት ወር 2017 የሚጀምር መሆኑን ተናግረዋል።
ገበያው ላይ የሚመዘገቡ የምንላቸውን ተቋማት የማምጣት ነው። ስለዚህ አሁን ለባለፉት ጥቂት ወራት ስንሰራ የነበረው እነሱን ኩባንያዎች መለየት፣ መመልመል፣ ማስረዳት ነው። እዛ ውስጥ እንግዲህ ስድስት የሚሆኑ ቢያንስ አሁን የተለዩ የመንግስት የልማት ድርጅቶች አሉ። ስለዚህ የእነሱን ዝግጅት እያገዝን ነው። ሌሎች ደግሞ ብዙ የ private sector ላይ፣ የግሉ ዘርፍ ላይ ያሉ፣ ከፋይናንስ ተቋምም ከፋይናንስ ተቋም ውጭ ያሉ capital market ላይ መሳተፍ የሚፈልጉ፣ ገበያው ላይ መጥተው listed የሚሆኑ የሚፈልጉ ኩባንያዎችን የማስረዳት ስራ ነው እየሰራን ያለ ነው። በእኛ ግምት October መጨረሻ፣ November መሀል ላይ አካባቢ ወደ ስራ እንጀምራለን ብለን ነው የምናስበው።
በኢትዮጵያ የሰነደ መዋዕለ ንዋይ ወይም stock ገበያ እውን ለማድረግ የካፒታል ገበያን በማቋቋም፣ አዋጅ በማውጣትና ሌሎች ሁኔታዎችን በማሟላት መንግስት አስቸኳይ ስነ ምህዳር መፍጠሩን አድንቀዋል። በመሆኑም በኢትዮጵያ እያደገ ለመጣ የምጣኔ ሀብትና የፋይናንስ ፍላጎት ጥሩ አማራጭ ይሆናል ብለዋል። የስራ ዕድል ለመፍጠር፣ ግዙፍ ፕሮጀክቶችን ለማከናወን፣ ግብርናን ለማስፋትና የምጣኔ ሀብት እድገትን ለማፋጠንም የላቀ ሚና ይኖረዋል ነው ያሉት።
ባለፈው 2 ዓመት 3 ዓመት መንግስት clear direction ሰጥቶ ገበያውን Capital Markets Authority ን አቋቁሞ፣ የካፒታል ገበያ አዋጅ ወጥቶ፣ ገበያውን support አድርጎ፣ ሌሎች issuer ኦችን አምጥቶ እንግዲህ ይሁን ሁሉ ecosystem በጥቂት ጊዜ ውስጥ ነው ለማጠናቀቅ እየሞከርን ያለ ነው። I think ዋናው ምክንያት የኢትዮጵያ ኢኮኖሚ በጣም እያደገ ነው። ሰፊ የፋይናንስ ፍላጎት አለ። የመንግስት የፋይናንስ ፍላጎትም እያደገ ነው። ስለዚህ መንግስትም የግሉ ዘርፍም የረዥም ጊዜ የፋይናንስ የሚያገኙበት አማራጭ መንገድ ማዘጋጀት ነው። ስለዚህ የመጨረሻ ግቡ ከዚህ ፋይናንስ ስራ መፍጠር፣ ያልታረሰ መሬት ማረስ፣ ያልተገደበ ግድብ መገደብ፣ economic employment የምንለውን እና የኢኮኖሚ እድገትን ማምጣት ነው።
የሀገር በቀል ኢኮኖሚ ማሻሻያ አካል የሆነው የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ወይም Ethiopian Securities Exchange በካፒታል ገበያ አዋጅ መሰረት በመንግስትና በግሉ ዘርፍ ትብብር በአክሲዮን ኩባንያነትና በግሉ ዘርፍ ተሳትፎ እንዲቋቋም ተደርጓል። ዘገባው የኢዜአ ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ101 ብር እየተገዛ በ111 ብር ከ10 ሳንቲም እየተሸጠ ነው። ሌሎቹ መረጃዎች ተከታትለን እንመለስ። ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም ዋሉ።